የሳንካራ ወላጅ አባት ናቸው። አይዞህ የኔ ልጅ ብለው ከልጃቸው ሳንካራ እኩል አብልተውና አጠጥተው አልብሰውና አስተምረው ያሳደጉት። መወለድ ቋንቋ ነው እንደሚባለው ከአንድ ማዕፀን የወጡ ያህል በሁሉም ነገር አብረው ነው ያደጉት። ሰፈር ውስጥ አብረው ነበር የሚጫወቱት። ትምህርት ቤት አብረው ነበር የሚሄዱት። በእጅጉ የሚዋደዱ ጓደኛሞች ነበሩ። ሳንካራ ስልጣን ሲጨብጥ ወንድሜ የሚለውን ይህን ሰው በሁሉም ነገር ከጎኑ አደረገው። የእሱ ምክትል ፕሬዝዳንት አድርጎም ሾመው። የትም ቦታ ሲጓዝ እሱንም የጉዞ አካል ያደርገው ነበር። ዳሩ ምን ዋጋ አለው? በዓለማችን የፖለቲካ ታሪክ ቀዳሚ ነው በተባለው በዚህ ሰው የክህደት ተግባር ከሀገሪቱ አልፎ የመላው ጥቁር ሕዝቦች ተስፋ እንደ ጉም በነነ። ዓይኑን በጨው አጥቦም ስልጣን ጨበጠ። ሳር ቅጠሉ ካልሰገደልኝ አለ። ሕዝቡ በሐዘን አንገቱን ደፋ። በሀገሪቷ ድህነት ተስፋፋ። ከሃዲው መሪም ለ27 ዓመታት እንደ ሰባ አንበሳ የሚፈነጭበት ሜዳ ጠበበው። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በዓለማችን የፖለቲካ ታሪክ ትልቁን ክህደት ስለፈጸመውና ዛሬም ድረስ በቢሊዮኖች ልብና አንደበት ስለሚረገመው መሪ እናወጋችኋለን። ብዙዎች አፍሪካዊው ቼ ጉቬራ ሲሉ ይጠሩታል። በ1970ዎቹ በአፍሪካ ከደመቁት ጥቂት ከዋክብቶች መሃል አንዱ ነበር። ግን ድምቀቱን ብዙም ሳይቆይ በተፈጸመበት የክህደት ተግባር ሳቢያ ቶሎ ከሰመ። ያኔ የሻምበልነት ማዕረግ ያለው ወታደር መንበረ መንግስቱን ተቆጣጥሮ ለሀገሬው ሕዝብና ለመላው አፍሪካ ታላቅ ተስፋን ፈንጥቆ ነበር። ነገር ግን ብርሃኑ ገና በደንብ ሳይፈካ፣ ተስፋ የጣሉበትም የልባቸው መሻት ሳይፈጸም፣ የኔ በሚለው ወንድሙና አብሮ አደጉ ተከድቶ ሁሉም ነገር በነበር ቀርቷል። ቶማስ ሳንካራ የአፍሪካ መሪዎችን ትርክት የቀየረ፣ ከነፍጥ አንጋቢው ኃይል የመጣ ሆኖ ሀገሩንና ሕዝቦቿን መለወጥ አብዝቶ የሚሻ፣ የቻለውን ሁሉ ጥረትም ያደርግ የነበረ ሰው ነው። ቶማስ ሳንካራ ወደ ስልጣን የመጣው መፈንቅለ መንግስት አድርጎ ወይም እኔ ያውቃለሁ ብሎ ተሽቀዳድሞ አይደለም። ይልቁንም መፈንቅለ መንግስት ያደረጉ የጦር መኮንኖች ከታሰረበት ፈተው አንተ ብትመራን ይሻላል ብለው ነው መንበሩ ላይ ያስቀመጡት። ሳንካራ በትምህርቱ የገፋ፣ ዓላማውንም ጠንቅቆ የሚያውቅ ሰው ነበር። ቡርኪና ፋሶ ከቅኝ ግዛት ነፃ ከወጣችበት ከ1952 ጀምሮ ሳንካራ ስልጣን እስከያዘበት ጊዜ ድረስ ባሉት 17 ዓመታት ብቻ ሀገሪቷ አራት መፈንቅለ መንግስቶችን አስተናግዳ ነበር። በተፈጥሮ ሀብት የታደለች ብትሆንም ሕዝቧ በድህነት አለንጋ የሚገረፍ ነው። ሳንካራ ስልጣን እንደያዘ በመጀመሪያ ያደረገው ሀገሪቷ በቅኝ ገዢዎች የወጣላትን አፐር ቮልታ የሚለውን ስም ትቶ ከሁለቱ የሀገሪቷ ጎሳዎች በተውጣጡ ቃላት ቡርኪና ፋሶ ተብላ እንድትጠራ ነበር ያደረገው። ትርጓሜውም የተከበረ ሰው ምድር እንደማለት ነው። ከዚህ በመቀጠል ሳንካራ ዘመቻው ድህነት ላይ ነበር። ዜጎቹ ቢያንስ በቀን ሁለት ጊዜ መብላት እንዲችሉ ቀን ከሌሊት መስራት ጀመረ። በፕሬዝዳንትነቱ ከምትከፈለው 450 ዶላር ውጪ ከሀገሩ ካዝና 5 ሳንቲም ያልወሰደ፣ እንደ በርካታ አፍሪካውያን መሪዎች በውጭ ባንኮች ቢሊዮን ዶላሮችን ቀርቶ ቤሳቤስቲ ያላስቀመጠም እንደሆነ ታሪክ ምስክር ነው። በስራ ዘመቻ ወቅትም አካፋና ዶማ ይዞ ከህዝቡ ጋር ተሰልፏል። ፋታ ሲያገኝ ደግሞ ከተርታው ህዝብ ጋር የሚወደውን እግር ኳስ ይጫወታል። በእጅጉ ለሰው የቀረበ መሪ ነበር። ሳንካራ ይህን ሁሉ ተቀባይነት ያገኘው ክብርንም የተጎናጸፈው በመሪነት በቆየባቸው 4 ዓመታት ውስጥ ነበር። ቀንደኛ ጠላታችን ድህነት ነው ያለው ሳንካራ የሀገሪቷን የተፈጥሮ ሀብቶች ሙሉ በሙሉ ለመላው ህዝብ ጥቅም ሲባል በመንግስት ቁጥጥር ስር እንዲሆኑ አደረገም። መንግስት መራሽ በሆነ መልኩ ሰፋፊ የእርሻ ስራዎች እንዲጀመሩም አደረገ። መላው ቡርኪና ፋሶዎችን የሚያስተሳስር የባቡር መንገድም ለመገንባት እንቅስቃሴ ጀመረ። በህዝቡ ትብብር በ2 ዓመታት ውስጥ ብቻ ከ10 ኪሎ ሜትር በላይ የባቡር መንገድ ተገነባ። በትምህርት ኋላ ቀርተው የነበሩትን የሀገሪቷን ዜጎችም ወደ ትምህርት ገበታ እንዲመለሱ በማድረግ በአጭር ጊዜ ከ10 ሺህ በላይ ዜጎች መጻፍና ማንበብ እንዲችሉ አድርጓል።
በተገቢ ሕክምና መጓደል ይሞቱ፣ ጤናቸው የሚቃወሱ ለነበሩ ሕፃናትም ተገቢ የሕክምና ክትትል እንዲደረግላቸው አድርጓል። ከሁሉም በላይ የሚያስደንቀው ደግሞ እነዚህን ሁሉ የልማት ስራዎች ሲሰራ ከውጭ መንግስት ሰባራ ሳንቲምም ድጋፍ ሳይጠይቅ በሀገሪቷ ወጪ ማከናወን መቻሉ ነው። የቶማስ ሳንካራ የለውጥ እንቅስቃሴዎች በአጭር ጊዜ ውስጥ አስደናቂ ለውጥን ያመጡ ነበሩ። ከ1983 እስከ 1986 ባሉት 3 ዓመታት ውስጥ የሀገሪቷ የበቆሎ ምርት በ75% ጭማሪ አሳይቷል።
Il y en a qui demandent: mais où se trouve l'impérialisme? L'impérialisme, regardez dans vos assiettes, quand vous mangez les grains de riz, de maïs.
እኛ እንደ ሀገር ብዙ ምርት ማምረት አለብን። ኢምፔሪያሊስቶችና ምዕራባውያን ምን አይነት መጥፎ ስራ እንደሚሰሩ ለማወቅ ምግብ ስትበሉ ሳህናችሁ ላይ ያሉትን ምግቦች እዩ። ሁሉም እነርሱ አምርተው የላኩልን ነው። አስቂኙ ነገር ግን ሁሉንም ምግብ እኛ እዚሁ ለምለሟ ሀገራችን ላይ ማምረትና እንደ ልብ መመገብ እንችላለን። ታዲያ ይህን ማድረግ እንዴት ያቅተናል? ስለዚህ የግድ ብዙ ምርቶችን፣ ሁሉንም ሰብሎችን የግድ ማምረት አለብን።
የተገነቡ ትምህርት ቤቶች፣ የጤና ተቋማትና መሠረተ ልማቶችም እጅግ በርካታ ነበሩ። ብቻ ቶማስ ሳንካራ ንጉሥ ሆይ ሺህ ዓመት ንገስልን የሚባልለት በሁሉም የቡርኪና ዜጋ በአንድ ልብ የተወደደ መሪ ነበር። የሀገሬው ሰው እንዲህ ቢወደውም ምዕራባውያን በተለይ ደግሞ ፈረንሳዮች ዓይናቸው ከመቅላት አልፎ እሱን በአፋጣኝ ለማስወገድ ማውጠንጠን ጀመሩ። የለውጥ አብዮተኛውን ሰው የወትሮ ዘረፋቸው በመቅረቱ ምዕራባውያኑ በጭራሽ አልወደዱትም። ቡርኪና ፋሶ ለእነሱ እያጎበደደች ሳይሆን በራሷ አቅም ለመልማት መነሳቷን ማየታቸውም ሰላም ሊሰጣቸው አልቻለም። ነገሩ በዚህ ከቀጠለ ምሳሌነቱ ለሌሎች የአፍሪካ ሀገራትም መተላለፉ አይቀርምና ሳይቃጠል በቅጠል ይበጃል በሚል ጠንካራ አቋም ያዙ። በዛ ላይ ቶማስ ሳንካራ ከምዕራባውያን ጋር እሳትና ጭድ ከሆኑት ከነኩባ፣ ሊቢያና ሶቪየት ኅብረት ጋር መግጠሙ በእጅጉ እንቅልፍ ነስቷቸዋል። ከሌሎች የአፍሪካ መሪዎች እንደለመዱትም አላጎበደደላቸውም። ግንኙነት መመስረት ካለብን በኩል ዓይን ተያይተን በኩል ትከሻ ተለካክተን ነው የሚለው አቋሙ ሲያንጨረጭራቸው ከርሞ ነበር። ያኔ አፍሪካ ከውጭ መንግስታት በተለይም ከምዕራባውያን የተበደረችው የገንዘብ መጠን ከ200 ቢሊዮን ዶላር በላይ ተሻግሮ ነበር። አፍሪካ እንደ አህጉር ከውጭ ንግድ ከምታገኘው አጠቃላይ ገቢዋ 40% እንደማለት ነው። አፍሪካ የእጅ አዙር ቅኝ ግዛት ውስጥ እንዳለች ልብ ያለው ቶማስ ሳንካራ ለአፍሪካውያን ወንድሞቹ የምዕራባውያንን ብድር በቃኝ እንዲሉና የእሱን ፈለግ እንዲከተሉ መማፀን ጀመረ።
Remonte aux origines du colonialisme. Ceux qui nous ont prêté de l'argent.
እኛ አሁን ላይታወቀን ይችላል እንጂ ከበፊቱ የከፋ colonization እየተከናወነብን ነው። እኛ በሀገራችን ሀብትና ተፈጥሮ ሳንጠቀም ሁሉንም ነገር ከነሱ በውድ እንገዛለን። ከዚህ ጎን ለጎን አንጡራ ሀብታችንን ይመዘብራሉ። በቂ ገንዘብ ስለሌለን መልሰን ከነሱ እንበደራለን። እነሱ የእኛን ሀብት ሸጠው ያገኙትን ለእኛ ያበድሩናል። ከዛ እኛ በእጥፍ እንከፍላለን። ይህ ሁሌ ተደጋጋሚ የሆነ እስራትን ሰብረን ካልወጣንና ካላቆምን የግል ሀብት እናካብት ይሆናል እንጂ ሀገራችንና ሕዝባችን መቼም አያልፍላቸውም።
ይህን ጊዜ ምዕራባውያኑ ባገኙት አጋጣሚ ሁሉ በፊት ለፊት ያጠቁት ጀመር። በመጀመሪያ ፈረንሳይ ከቡርኪና ጋር የድንበር ግጭት ለገባችው ማሊ መሳሪያ በማስታጠቅ ሳንካራን በውክልና ለመውጋት ሞከረች። ሳንካራ ግን ማሊን እንዳመጣጧ መልሶ የልማት ጉዞውን ገፋበት። የሳንካራ ፖሊሲን ስኬታማነት ያዩ ሁሉ ጉዳዩን እያመኑበት ሲመጡም ፈረንሳይ በምዕራብ አፍሪካ ያላት ተጽዕኖ እየቀነሰ መጣ። በዚህ ጊዜ ፈረንሳይም ወግ አጥባቂና አምባገነን የቡርኪና ጎረቤቶች ከሆኑት ከቶጎና ከኮት ዲቯር ጋር ግንኙነቷን ማጥበቅ ጀመረች። በወቅቱ ኮት ዲቯር ቶማስ ሳንካራ ወደ አገሪቷ ርዕሰ መዲና ወደ አቢጃን ድርሽ እንዳይልም አድርጋ ነበር። ምክንያቱም በወቅቱ ከነበረው ተወዳጅነት አንጻር ሕዝቡ ከሀገራቸው መሪ ይልቅ ለሳንካራ ድጋፉን ያሳያል በሚል ፍራቻ ነበር። ይህም ቶማስ ሳንካራ በሀገሩ ብቻ ሳይሆን በመላው አፍሪካ የነበረውን ድጋፍ በሚገባ የሚያሳይ ነው። ይህ ሁሉ ሲሆን ወላጅ አባቱ ከሱ እኩል ተንከባክበው ያሳደጉት አብሮ አደጉ ብሌስ ኮምፓውሬ ከሳንካራ ቁልፍ ሰዎች መካከል አንዱ ነበር። ሳንካራን ወደ ስልጣን እንዲመጣ ምክንያት የነበረ መፈንቅለ መንግስት ሲደረግም ኮምፓወሬ ትልቅ ድርሻ የነበረው ወታደር ነበር። ሳንካራ እሱ ላይ ካለው እምነትና ካላቸው ቅርበት የተነሳ የቡርኪና ፋሶ ምክትል ፕሬዚዳንትም አድርጎት ነበር። ሳንካራ ብሌስ ኮምፓወሬ እኮ ወንድሜ ነው ብሎ ነበር በአደባባይ ይናገር የነበረው። አብሮት አድጎ፣ አብሮት ተጫውቶ፣ አብሮት ተምሮ፣ አብሮት ታግሎ፣ አብሮት ቡርኪና ፋሶን በምክትልነት የመራው ብሌስ ኮምፓወሬ የበላበትን ወጭት ለመስበር የተማመነበትን ባልንጀራውን ከኋላ ለማጥቃት መፈንቅለ መንግስት ጠነሰሰ። ሳንካራንም እንዴት ማስገደል እንዳለበት እቅድ አወጣ። ከዛም የኮምፓወሬን ትዕዛዝ የተቀበሉ ታጣቂዎችም ቶማስ ሳንካራንና ጓደኞቹን በአሰቃቂ ሁኔታ ገለው በጅምላ መቃብር ቀበሯቸው። አፍሪካዊው ቼ ጉቬራ የተባለው ሳንካራም በወዳጁ ክህደት ሩቅ አስቦ ቅርብ አደረ። ሳንካራ ከመገደሉ ከበርካታ ወራት በፊት የኔ ጠላት ከሩቅ አይመጣም፣ ቼጉቬራ በ39 ዓመቱ ሞተ፣ እኔ ግን እዛ የምደርስ አይመስለኝም እያለ ይናገር እንደነበር ባለቤቱ ማርያም ሳንካራ ተናግራለች።
Il savait qu'il courait à tout moment des risques. Il le savait. Il le savait. Il savait qu'il y avait des
እርሱ ያን ሁሉ መልካም ነገር በቆራጥነት ሲፈጽም ጣጣ ያመጣበት እንደነበርና ሕይወቱን ሊያሳጣው እንደሚችል ያውቅ ነበር። ግን ለሀገሬና ለሕዝቤ ስል ስለሆነ ተግባሬን ሳላቆም እቀጥላለሁ። የሚመጣብኝንም ለመቀበል ዝግጁ ነኝ። እናንተ ብቻ በርቱ ይለኝ ነበር።
ሳንካራ በወቅቱ ሀገር ወዳድነቱ ጠላት እንደሚያበዛበት ባይጠፋውም ለዓላማው ለመሞት ግን ዝግጁ ነበረ። እንዳለውም 39 ዓመት እንኳን ሳይሞላው በ37 ዓመቱ የጀመረውን ሳይጨርስ የወጠነውን ሳይፈጽም ከሩቅ ጠላት ይልቅ የወንድሙን ያህል በሚወደው አብሮ አደጉ ተገደለ። ሁሉም ቡርኪናዎች ነጭ እንባ ቢያነቡም፣ በሐዘን አንገታቸውን ደፍተው ማቅ ቢለብሱም፣ ትንኝን የገደለ ይመስል ምንም ኮሽ ያላለበት ነፍሰ በላውና ከሃዲው ብሌስ ኮምፓወሬ ግን ዓይኑን በጨው አጥቦ ስልጣን ጨበጠ። ሳር ቅጠሉ ካልሰገደልኝ አለ። ለጥቂት ዓመታትም ቢሆን እንደ ሰባ አንበሳ የሚፈነጭበት ሜዳ ጠበበው። ኮምፓወሬ ስልጣን ላይ እንደወጣ ወደ ትውልድ መንደሩ ሲሄድ እንደ ልጃቸው ያሳደጉት የሳንካራ ወላጅ አባት ልጄ የት ነው ያለው ጠፋብኝ እኮ ብለው ጠይቀውት ነበር። እሱ ግን አንገቱን ከማቀርቀር በስተቀር የሚሰጣቸው ምላሽ አልነበረውም። ብሌስ ኮምፓወሬ ሳንካራን ሁለት ጊዜ ነው የገደለው። ገና ብዙ በሚሰራበት ዕድሜው ሕይወቱን ከመቅጠፉ በላይ ለቡርኪና ፋሶ ይመኝላት የነበረውንና የጀመረውን ለውጥም አላስቀጠለለትም። የሳንካራ ግድያ የምዕራባውያን በተለይ ደግሞ በቀጥታ የፈረንሳይ እጅ አለበት። ለዚህ ማሳያው ደግሞ ኮምፓወሬ ሳንካራን ለገደለበት የተሰጠው ሹመትና ሽልማት በጣም በርካታ መሆኑ ነው። ኮምፓወሬ ስልጣን ከጨበጠ ጀምሮ ከፓሪስ ቤተ መንግስት አይጠፋም ነበር። ፈረንሳይ በእጅጉ የምትወደውና የምትቀርበው ሰውም ሆነ። የእጅ አዙር ቅኝ ግዛቷን ለማስቀጠል እክል የሆነባትን ሰው በማስወገዱም እንደ እንቁላል ትንከባከበው ጀመር። እንዳውም ከዓለማችን ቱጃር መሪዎች ተርታ እንዲሰለፍም አደረገችው። ቡርኪናዎችና አፍሪካውያን ግን ዛሬም ድረስ የውድ ልጃቸው ነገር ያንገበግባቸዋል። ቁጭቱ የአሁን ያህል እንደ እግር እሳት ያቃጥላቸዋል። ኩባ ቼ ጉቬራን እንደምትዘክረው አፍሪካም ከፓትሪስ ሉሙምባ ጎን ቶማስ ሳንካራን ትዘክረዋለች። ገዳዮቹን እያሰበችም በቁጭት ትብሰለሰላለች። በግፍ መንበረ ስልጣኑን የተቆጣጠረው ብሌስ ኮምፓወሬ ከ1987 እስከ 2014 ድረስ ለ27 ዓመታት ቡርኪና ፋሶን አስተዳድሯል። በመጨረሻ በ2014 በነበረው ደም አፋሳሽ ተቃውሞ ስልጣኑን ለመልቀቅም ተገዷል። በወቅቱ አስተዳደሩ አስከፊ ነበር። በእያንዳንዱ እርምጃዎቹ ከቶማስ ሳንካራ ጋር በተቃረነ መልኩ ቡርኪና ፋሶን መቀመቅ ውስጥ የከተተ ሰው ነበር። ሳንካራ የውጭ ሀገራትና የዓለም አቀፍ ድርጅቶች ሀገሩን እንዳይመዘብሩበት የማዕድን ማውጣት ስራን በመንግስት እጅ አስገብቶ ነበር። ኮምፓወሬ ግን ለነ ፈረንሳይ በሩን ወለል አድርጎ ከፈተላቸው። እንደ ዓለም ባንክ ያሉ የምዕራባውያን መጠቀሚያ ድርጅቶችም በቡርኪና ፋሶ ስር እንዲሰዱ መደላደሉን ፈጠረላቸው። በካፒታሊዝም ሰበብም ሀገሩን ዘርፎ ለዘራፊ አጋለጣት። ሳንካራ መሪ ሲሆን መሪ ከመሆኑ በፊት ይኖርበት የነበረው ቤት ውስጥ እየኖረ በከርካሳ መኪና እየተንቀሳቀሰ ነበር ህዝቡንና ሀገሩን ቀጥ አድርጎ ይመራ የነበረው። እሱን ገሎ የነገሰው ኮምፓወሬ ግን እጅግ ግዙፍና ቅንጡ ቤተ መንግስት አስገነባ። መኪና ቢገዛም ይሄ ብቻ አይበቃኝም ብሎ በአንድ ወቅት የማይክል ጃክሰን የነበረ እጅግ ውድ የግል አይሮፕላንም በእጁ አስገባ። በዚህ ሁሉ ጊዜ ምዕራባውያንና ፈረንሳይ ያልተጓደለ ድጋፍ ያደረጉለት ነበር። ሳንካራ አባሯቸው ኮምፓወሬ ኑ በሞቴ ያላቸው የውጭ ድርጅቶችም በቡርኪና ፋሶ ተዝቆ የማያልቅ ወርቅ እንዳለ ደረሱበት። በተለይ ካናዳና ፈረንሳይ የቡርኪና ፋሶን ወርቅ ሙጥጥ አድርገው ወሰዱ። ኮምፓወሬም በ1991 የይስሙላ ምርጫ አድርጎ በሰፊ ብልጫ አሸንፌያለሁ አለ። በ2000፣ በ2005 እና በ2010 የተደረጉ ምርጫዎችንም አሸንፌያለሁ ብሎ በስልጣኑ ቆየ። ውድ ልጃችንን የነጠቅከን አንተ ነህ በሚል ሲቃወሙት የሚታዩትንም ያለ ርኅራሄ ሲረሽን ኖረ። በሴራሊዮን፣ ላይቤሪያና አንጎላ በነበሩ የእርስ በርስ ግጭቶች ውስጥ የሰውየው እጅ እንደነበረበትም የሚናገሩ አሉ። ያዳቆነ ሰይጣን ሳያቀስ አይለቅም እንደሚባለው ኮምፓወሬ ተጽዕኖ ፈጣሪ፣ ጎረቤት ሀገራት ሲጣሉም አሸማጋይ ሆኖ ይታይ ነበር። መቀለጃውን የአፍሪካ ሕብረትን ጨምሮ በርካታ ታላላቅ ተቋማትን መምራቱ ነገሩን አሳፋሪ ያደርገዋል። ቡርኪና ፋሶዎች የኮምፓወሬን ቀንበር መሸከም አምባገነን አስተዳደሩንም መታገስ የቻሉት ግን እስከ 2014 ነበር። በ2014 በቡርኪና ፋሶ ከዳር እስከ ዳር የተቀሰቀሰው አብዮት ኮምፓወሬ በጥይት የማያበርደው ሆነ። ሳንካራ በእግሯ እንድትቆም ያደረጋትን ሀገር ኮምፓወሬ ከምዕራባውያን እርዳታ የምትለምን አደረጋት። በዚህ ጊዜ ታዲያ አሁንስ ይበቃል ያሉት የቶማስ ሳንካራ ናፋቂዎች ለ27 ዓመታት ተጭኖባቸው የነበረውን ሰቆቃ በጋራ ተባብረው አሽቀንጥረው ጥለዋል። አምባገነኑ ብሌስ ኮምፓወሬም ሁሉም ነገር ከአቅሙ በላይ ሲሆን ስልጣኑን ትቶ ቅንጡ ቤተ መንግስቱን ለቆ ወደ ጎረቤት ሀገር ኮትዲቯር ኮበለለ። በነገራችን ላይ ኮትዲቯር ዘላለሟን ለጎረቤቶቿ ጠላት፣ ለነጮቹ ደግሞ አሽከር የሆነች ሀገር ናት። ኮትዲቯር በወቅቱ ለኮምፓወሬ ዜግነትም የሰጠችው 2 ዓመት እንኳን ሳይቆይ ነበር። የሚገርመው የአሁኑን የቡርኪና ፋሶ መሪ ቆራጡንና ወጣቱን ትራኦሬን ለማጥቃት የነጮቹ ሰላዮችና አጀንዳ አስፈጻሚዎች እንደ ቤታቸው የሚጠቀሙት ኮትዲቯርን ነው። ባለፉት 2 ዓመታት የማሊ፣ የቡርኪና ፋሶና የኒጀር የነቁ መሪዎችና አንድነታቸው እንቅልፍ የነሳቸውና አሜሪካ እነሱን ለመምታት በአካባቢው የ military base ያቋቁሙ ዘንድ ኮትዲቯር ናት እኔ ሀገር ላይ ያቋቁሙ ብላ የፈቀደችላቸው። ብሌስ ኮምፓወሬ በስደት እያለ ሳንካራን ላስገደለበት ወንጀል በሌለበትም ቢሆን የዕድሜ ይፍታ እስር ተበይኖበት ነበር። በወቅቱ የሳንካራ ባለቤት ማርያም ሳንካራ የተሰጠው ፍትህ ተግባራዊ ከሆነ መላው ቡርኪናዊ መደሰቱና ጥያቄው መልስ ማግኘቱ አይቀሬ ነው ብላ ነበር።
Ça fait plaisir parce que
We are pleased. We hope he will be extradited. In Burkina Faso, everyone wants to know the truth.
መንግስት የሳንካራን ግድያ ተከትሎ አጣርቶ ይህን በማድረጉ ደስተኛ ነን። እኔም እንደ ሚስትነቴ ተደስቻለሁ። ግን ዋናው ነገር ተግባራዊ መሆን አለበት። ሁሉም ቡርኪናውያን ዛሬም ድረስ ይቆጫሉ። ስለዚህ ይህ ፍርድ ተግባራዊ እንዲሆን ከተደረገ ሁላችንም እንደሰታለን።
ግና በወቅቱ ይህ ብይን ብሌስ ኮምፓወሬ ላይ ተፈጻሚ ሊሆን አልቻለም። ይባስ ብሎ ኮምፓወሬ ከ8 ዓመታት በኋላ ወደ ሀገራቸው ተመልሰው አስቂኝ በሆነ መልኩ በእርቀ ሰላም ጉዳይ እንዲመክሩ ተደርጓል። በወቅቱ በርካታ ቡርኪናውያን ውድ ልጃችንን የነጠቀን እሱ ነው፣ ሰውየው እዚህ እንዳለ እሰሩልን ቢሉም ሰሚ አልነበራቸውም። ብሌስ ኮምፓወሬ ከመሞቱ በፊት የዛሬ ዓመት ገደማ ለቶማስ ሳንካራ መገደል ይቅርታ አድርጉልኝ ብሎ የሳንካራ ሚስትና ቤተሰቦቹን በይፋ ይቅርታ ጠይቆ ነበር። ሁሉም የሳንካራ ቤተሰብ አባላት ግን የባሰ በሐዘን ከመኮራመት ውጪ ከአንደበታቸው አንድም ቃል አላወጡም።